ተማሪ ታጥፋውና
ቻርጅ ሰካ።
ይሰማል? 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 ይሰማል?
Tap እንዲያደርጉት ሲገቡ like እያደረጉ እንዲገቡ አድርጋቸው እና ማስታወቂያ ሲመጣ መ ይጻፉልኝ።
እሺ፣ የሚታያችሁ ከሆነ እንቀጥላለን። እንትን እያደረጋችሁ የሚሰማችሁ ከሆነ ጻፉልኝ። በዛውም tap tap አድርጉት። የልብ ቅርጽ ምልክቷን ነካ ነካ አድርጓት። ከዛም ደግሞ ማስታወቂያ ሲመጣ መ እያላችሁ ትጽፉልኛላችሁ። ማስታወቂያ ማለት ነው። መ እያላችሁ ትጽፉልኛላችሁ። ከዛ ማስታወቂያው ካለቀ በኋላ እንቀጥላለን ማለት ነው። Tap tap አድርጉት በደንብ።
ትጠብቃለች።
እሺ፣ share አድርጉላችሁ፣ share አድርጉት። በደንብ share አድርጉት። በደንብ share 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 አድርጉላችሁ። እንኳን አብሮ አደረሰን። እንዴት ናችሁ? እሺ፣ ይሰማችኋል? እንቀጥላለን። እሺ፣ እንግዲህ ወደ ትምህርታችን እንቀጥል፣ ያው ሰዓትም እንዳይሄድብን።
እንግዲህ ዛሬ እንደ finalize የምናደርገው ትምህርት ሚስጥረ ጥምቀትን ነው። ስለዚህ የሚስጥረ ጥምቀትን መጨረሻ ማጠቃለያ ትምህርት ነው የምንመለከተው። እንግዲህ ጥምቀት ከሚለው መነሻ እንነሳለን። እንግዲህ ጥምቀት የሚለው ቃል በዘይቤያዊ አነጋገር ነው። እንግዲህ በዘይቤ የተቀመጠ ቃል ነው። ወይ ደግሞ ጥምቀት ማለት ከግዕዝ ቃል የወጣ ሲሆን አጥመቀ የሚል ቃል አለው እና አጥመቀ ማለት ደግሞ ምን ማለት ነው? መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት የሚል ትርጉም አለው ማለት ነው። ይህ ጥምቀት መነከር፣ መዘፈቅ፣ ውሃ ውስጥ ገብቶ መውጣት የሚል ትርጉም አለው ማለት ነው። እንግዲህ ሚስጥረ ጥምቀት ሚስጥር ተብሎ ይጠራል። እንግዲህ ሚስጥር የተባለበትን ምክንያት ከዚህ በፊት በደንብ አይተናል። ግን ለመድገም ያክል ሚስጥር የተባለበት ምክንያት በምንጠመቅበት ሰዓት ላይ ምን እናገኛለን ማለት ነው? የሥላሴ ልጅነትን እናገኛለን። በማናይበት መንገድ ማለት ነው። በዓይን ማየት በማይቻልበት መንገድ የሥላሴ ልጅነትን እናገኛለን ማለት ነው። የመጀመሪያው። ሁለተኛው ደግሞ የኃጢአት ስርየትን እናገኛለን። የኃጢአት ስርየትን እናገኛለን ማለት ነው። ስለዚህ የኃጢአት ስርየትን በዚሁ በጥምቀት አማካኝነት እናገኛለን ማለት ነው። እንግዲህ ይህንን ደግሞ በመጽሐፍ ቅዱስ ላይ የምናገኘው ነው ማለት ነው። ስለዚህ እንደዚህ ይላል። ለምሳሌ ጴጥሮስን ስንመለከት በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ምን ይላል መሰላችሁ? በሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ እንዲህ ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ ይላል። እንግዲህ የሥላሴ ልጅነት በመንፈስ ቅዱስ እናገኛለን። ከዛ ደግሞ የኃጢአት ስርየትን ደግሞ በዚህ በጥምቀት ደግሞ እናገኛለን ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ይህንን በደንብ ያስቀምጣል ማለት ነው። እና ይህ ነገር እንዳትረሱት ሁልጊዜ። ስንቀጥል ይህ እንግዲህ በማይገባው የምንጠመቀው ይህ አንዲት ጥምቀት የማይደገም ነው። የማይደገም የማይከለስ ነው። ለዚህም ደግሞ ኤፌሶን ምዕራፍ 4 ቁጥር 5 ላይ ምን ይላል? አንዲት ምን ጥምቀት እንዳለች ይነግረናል። አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት። ስለዚህ ስለዛች ስለ አንዲት ጥምቀት ነው እያወራን ያለን ማለት ነው። በደንብ እንታስብ። ስለዚህ ጥምቀት የማትደገም የማትከለስ ስንል ስለዛች አንዲት ጥምቀት እያወራ እንደሆነ በደንብ እንድታስተውሉ። ስለዚህ ምሳሌ አንድ ሰው ኦርቶዶክስ ነበረ፣ ከዛ ወደ እስልምና ወይ ወደ ሌላ ቤተ እምነት ሄደ። ከዛ ሲመለስ ይህ የልጅነት ጥምቀትን አይጠመቅም። ከማይገባው ድጋሚ በማይገባ አይጠመቅም። ቄደር ነው የሚጠመቀው እንጂ ድጋሜ የልጅነት ጥምቀትን አይጠመቅም ማለት ነው። Already ምን ሆናል? ያሰብ እግዚአብሔር ልጅ ነው፣ እግዚአብሔር ልጅ ነው ማለት ነው። ስለዚህ ድጋሜ አይጠመቅም ማለት ነው። ስለዚህ አንዴ ነገር ያለ ነው። እዚህ ጊዜ ይህንንም አስታውሱ ማለት ነው። አስታውሱ። ሌላኛው የሚስጥራት ሁሉ መጀመሪያ ነው። ሌላኛው የሚስጥራት ሁሉ መጀመሪያ ነው ማለት ነው። እንግዲህ የሚስጥራት ሁሉ መጀመሪያ ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት ነው? የመጀመሪያውን ሚስጥር የፈጸመው በጥምቀት ነው። ስራውን የጀመረው በመጠመቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳኑን ስራ የጀመረው በምንድን ነው? በመጠመቅ ማለት ነው። ስለዚህ ምን በማለት ዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት ምን ይላል? እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ። ስለዚህ የሰው ልጅ ወደ እግዚአብሔር መንግስት መግባት ቢፈልግ ምንድን ነው የሚያደርገው? ምንድን ነው የሚያደርገው ስንል ይጠመቃል። ይጠመቃል። ስለዚህ እቺ typing error ናት። እቺ 3 ናት። እቺ 3 ናት እና እቺ 2 የምትለዋ 3 ናት። ስለዚህ ዮሐንስ ወንጌል ምዕራፍ 3 ከቁጥር 24 ጀምሮ መመልከት ትችላላችሁ። ከቁጥር 24 ጀምሮ መመልከት ትችላላችሁ ማለት ነው። እና ስለ ዮሐንስ በደንብ ይነግረናል። ስለ ዮሐንስ በደንብ ይነግረናል እና ዮሐንስ ያጠምቅ ነበር አስቀድሞ። ስለዚህ ከዛም በኋላ አንዲት ታሪክን እናገኛለን። አንዲት ታሪክን እናገኛለን ማለት ነው። ጥቅስ እየያዛችሁ ስለዚህ የሚስጥራት ሁሉ መጀመሪያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት የማዳን ስራውን የጀመረው በጥምቀት ነው። ይህም ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ እናገኘዋለን። እንግዲህ የማቴዎስ ወንጌል ምዕራፍ 3 ላይም ስናገኘው የማቴዎስ ወንጌል ምዕራፍ 3 ላይ ስንመለከተው ከቁጥር 13 ጀምሮ የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ስንመለከተው ይህንን ያስቀምጥልናል ማለት ነው። ምን በማለት በዮሐንስ እጅ በእደ ዮሐንስ ሊጠመቅ ሲመጣ ምን ይለዋል? እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ይለዋል። ዮሐንስ ማለት ነው። እኔ በአንተ ነው እንጂ ልጠመቅ የሚገባኝ አንተ እንዴት ወደ እኔ ትመጣለህ? በማለት የአክብሮት ንግግርን ሲናገር እንመለከታለን። እና ኢየሱስ ምን አለ? ቁጥር 15 ላይ አሁንስ ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናልና በማለት ለማን ይናገሯል? ለዮሐንስ። ከዛ ዮሐንስም ፈቀደለት። ከዛ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲወጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል እንመለከታለን። ስለዚህ የምስጢራት ሁሉ መጀመሪያ ነው ሲባል ሁሉም ነገር አንድ ሰው በስላሴ
ማስታወቂያ ያንተን ቲክቶክ ክፈተው። እሱ ጋር ነው እያየህበት ነው። ማስታወቂያ ሲወጣ
በ VPN አድርጌው።
Okay, nice.
እሺ አልቋል፣ እንቀጥላለን። ስለዚህ ጥምቀትን ስናነሳ ማንን ነው የምናገኘው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የሚስጥራት ሁሉ መጀመሪያ ነው ስንል ጌታችን ስራውን የማዳን ስራ ከመጀመሩ በፊት መጀመሪያ ምን አደረገ? በእደ ዮሐንስ ተጠመቀ ማለት ነው። ስለዚህ በእደ ዮሐንስ ተጠመቀ። ከዛ ደግሞ ምን አደረገ? ወደ ማዳን ስራ ወደ ቀጣዮቹ ደግሞ ሄደ። ቅዱስ ስጋውን ክቡር ደሙን ሰጠን። እንደዚህ ያለ ቀጠለ ማለት ነው። ስለዚህ እኛም ደግሞ ክርስቲያኖች የማርቆስ ወንጌል ምዕራፍ 18 ቁጥር 18 ማርቆስ 16:16 ላይ ይቅርታ፣ ማርቆስ 16:16 ላይ ያለውን ቃል መሰረት በማድረግ ያመነ የተጠመቀም ይድናል የሚለውን መሰረት በማድረግ፣ ስለዚህ ዮሐንስ ወንጌል ምዕራፍ 2 ላይም ደግሞ ማለት ምዕራፍ 3 ላይም ምን እናገኛለን? የሰው ልጅ የእግዚአብሔርን መንግስት እንዲወርስ ዳግም መወለድ አለበት። ዳግም መወለድ እንዳለበት ይነግረናል ማለት ነው። ስለዚህ የሰው ልጅ ዳግም ለመወለድ ደግሞ መጠመቅ አለበት። ከማን ጋር? ከክርስቶስ ጋር አንድ ለመሆን። የሮሜ መልእክት ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ማለት ነው። ምዕራፍ 6 ከቁጥር 3 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን። ስለዚህ የተጠመቅን ሁሉ ከክርስቶስ ጋር አንድ ለመሆን የተጠመቅን፣ አንድ ስለሆንን አይደለም፣ አንድ ለመሆን ነው የተጠመቅነው ከክርስቶስ ጋር። ሰው ደግሞ ከክርስቶስ ጋር አንድ ሳይሆን ደግሞ መዳን የለምና ማለት ነው። ስለዚህ ከክርስቶስ ጋር አንድ ለመሆን ተጠመቅ። ስለዚህ የተጠመቀ ሰው ምን ይላል? የክርስቶስ ስጋና ደሙን ይቀበላል። ስለዚህ የሚስጥራት ሁሉ መጀመሪያ ነው። ሚስጥራት የምንላቸው መቁረብ፣ የእግዚአብሔርን መንግስት መውረስ፣ ሌሎች እንደዚህ የመሳሰሉትን ምናደርግ። ስለዚህ ሚስጥራትን እንፈጽም ሲባል ለምሳሌ ቅዱስ ቁርባን ለመቀበል ሰው አንድ ሰው መጀመሪያ መጠመቅ አለበት። የእግዚአብሔር ልጅ መሆን አለበት። የሚስጥር ሁሉ መጀመሪያ ነው ሲባል ሰው ስጋና ደሙን ከመቀበሉ በፊት ምን ያደርጋል? ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። እና ይህን ነገር በደንብ እንድታስተውሉት ማለት ነው። ይህን ነገር በደንብ እንድታስተውሉት እንቀጥላለን። እንግዲህ ጥምቀት በብሉይ ኪዳን ያለውን ሀሳብ እንመለከታለን። እንግዲህ ጥምቀት በብሉይ ኪዳን በብዙ ቦታዎች ላይ በብዙ መንገድ ተገልጿል ማለት ነው። እንግዲህ ውሃ የሚለውን ሀሳብ እናነሳለን። እንግዲህ ውሃ የተደረገበት ምክንያት ምንድን ነው? የመጀመሪያው ውሃ እንደምናውቀው ሁሉም ሰው ሊያገኘው የሚችል ነገር ነው። ሁሉም ሰው ሊያገኘው የሚችል ነው። ሀብታም ድሃ ሳይል ሁሉም ሊያገኘው የሚችለው ነገር የመጀመሪያው ውሃ ነው። ሌላኛው ደግሞ ውሃ ደግሞ ሁሉ ነገር ጽድት ያደርጋል። ጽድት የሚያደርግ ነው። ስለዚህ ከዚህ አንጻር ስለ ውሃ አስቀድሞ በደንብ በነቢያትም በመጽሐፍ ቅዱስም አስቀድሞ በብሉይ ኪዳን በደንብ በሰፊው ተነግሮለታል። በደንብ በሰፊው ተነግሯል ማለት ነው። ይህንን ደግሞ በኦሪት ዘፍጥረት ምዕራፍ 1 ቁጥር 2፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 20 እና ሕዝቅኤል ላይም ደግሞ እናገኛለን ማለት ነው። ሕዝቅኤል ምዕራፍ 36 ቁጥር 26 ላይም እናገኛለን እና ጥቅሶቹን እያየን እንመለከታለን። እንግዲህ ኦሪት ዘፍጥረት ላይ ምን ይላል? ዘፍጥረት 1:2 ላይ ምን ይላል? የእግዚአብሔር መንፈስ በውሃ ላይ ምን ብሎ ነበር? ሰፍኖ ነበር ይለናል። ሰፍኖ ነበር። እንዲሁም ቁጥር 20 ላይ ምን አለ? ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። ስለዚህ ውሃ ራሱ ሕይወትን የሚያስገኝ ነውና፣ ውሃ ራሱ ሕይወትን የሚያስገኝ ነውና እንደዚሁም ደግሞ በሕዝቅኤል ላይም ደግሞ መመልከት እንችላለን። ሕዝቅኤል ላይ ስንመለከት ሕዝቅኤል 36 ላይ ያለውን እስኪ ሀሳብ እንመልከተውና እንደዚህ በማለት ያስቀምጣል። አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩም ልባችሁ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ እያለ ይናገራል። እንደውም ቁጥር 25 ላይ ነው። እንደውም ዋናው ሀሳብ ያለው ቁጥር 25 ላይ ነው። ቁጥር 25 ላይ ምን ይላል መሰላችሁ? እቺ 25 ናት እና 25 ላይ ምን ይላል? ጥሩ ውሃንም ምን እልባችኋለሁ? እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁ ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ ይላል። ምን ውሃ እረጭባችኋለሁ? ጥሩም ውሃ እረጭባችኋለሁ ይላል። ጥሩም ውሃ እረጭባችኋለሁ በማለት ይናገራል ሕዝቅኤል ላይ ማለት ነው። ስለዚህ ይህም ደግሞ በትንቢተ ሚክያስ ምዕራፍ 7 ላይ ስንመለከተው ቁጥር 19 ጀምሮ ምን ይላል? ተመልሶ ይምረናል፣ ክፋታችንንም ይቀጠቅጣል፣ ይቀጠቅጣል ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ምናችንን? ኃጢአታችንንም በባህሩ ጥልቅ ምን ይለዋል? ይጥለዋል በማለት ይናገራል። ስለዚህ ኃጢአታችንም በባህሩ ጥልቅ ይጥለዋል ይላል እና እንግዲህ ከዚህ ጋር በተያያዘ በደንብ የምናነሳው ሀሳብ ምንድን ነው? እነዚህ ሀሳቦች በብሉይ ኪዳን ሲነሱ የነበሩት እነዚህ ሀሳቦች ለሐዲስ ኪዳን ለሚመጣው አማናዊ ጥምቀት የተነገሩ ሀሳቦች ናቸው። በምሳሌነት ደረጃ በመግለጽ ደረጃ የተነገሩ ናቸው። እስኪ ድነትን እንደምናገኝ፣ እንደምንታጠብ፣ ኃጢአታችንን እንደሚቀበር፣ እንደሚጠፋ የተናገረ ነው ማለት ነው። የተናገረ ስለሆነ ነገር በደንብ እንድትይዙት ማለት ነው። እዚህ አስቀድሞ በዳዊት የተነገረው ሀሳብ ማለት ነው። በዳዊት ተነግሮልናል። እንደውም ጌታችን በማቴዎስ ወንጌል ላይ ስንመለከት ምዕራፍ 3 ላይ በዮርዳኖስ ወንዝ ሲጠመቅ፣ በባሕረ ዮርዳኖስ ሲጠመቅ ያለውን ሀሳብ ያስመለክተናል ማለት ነው። ያስመለክተናል። ስለዚህ ይህን ነገር በደንብ እንድትይዙት ማለት ነው። በደንብ እንድትይዙት ማለት ነው። ስለዚህ እንደዚህ ይላል መዝሙረ ዳዊት መዝሙር 113 በቅንፍ 114 ከቁጥር 3 ጀምሮ ባህር አየች ሸሸችም፣ ዮርዳኖስም ወደኋላው ተመለሰ በማለት ስለ ጌታ ጥምቀት አስቀድሞ በነቢያት ምን ተብሎለታል ማለት ነው? ተነግሮለታል እና ይህን ነገር በደንብ እንድትይዙት ማለት ነው። ይህ PDF ኡ የተቀመጠ ነው። PDF ኡ የተቀመጠ ነው እና ይህን ነገር በደንብ እዩት ማለት ነው። በደንብ እንድታዩት እመክራችኋለሁ። በደንብ እንደተነገረ እንድታውቁ ማለት ነው። ስለዚህ ወደዚህኛው ሀሳብ እንምጣ። ወደዚህኛው ሀሳብ እንምጣ። ስለዚህ ጥምቀት ምን ከመሆን ከኃጢአት መንጻትን ይሰጠናል፣ ከኃጢአት ቁራኝነትም ያላቅቀናል ማለት ነው። ስለዚህ እንደምን ማነው የሚደውሉ? በእናትህ ስልክ off አድርገው አትደውሉ በላቸው። Live ላይ ነኝ በላቸው።
በእንትን ክፈተው።
Triple
አይደለም ወይ ቆይ።
ይታያል። እንቀጥላለን። እሺ፣ ስለዚህ በውሃ ስንጠመቅ ሶስት ጊዜ ብቅ ጥልቅ እያልን በስላሴ ስም ስንጠመቅ አዲስ አማኒው አዲስ የሚያምን ሰው ማለት የሚያምን ሰው ሶስት ጊዜ ምን እያለ ብቅ ጥልቅ እያለ ብቅ ጥልቅ እያለ ምን ይላል ማለት ነው? ይጠመቃል። ስለዚህ የቤተክርስቲያናችን አባቶች አዲስ የሚያምነውን ሰው ምን ያደርጉታል? በዚህ በተባረከ ውሃ ማይገባው ተባርኮ ነው። እሺ፣ እና ማይገባው ተባርኮ ምን ይደረጋል? ሶስት ጊዜ ብቅ ጥልቅ እያለ እየነከሩ ያወጡታል ማለት ነው። እና ብቅ ጥልቅ የሚያደርጉታል። ስለዚህ ከዚያ አንጻር መጠመቅ ተባለ ጥምቀት የተባለ ሀሳብ ከዚህ የመጣ እንደሆነ በደንብ እንድትይዙት ነው። ስለዚህ በዚህ በጣም ብዙ ሚስጥሮች የሚገኙበት ነው ማለት ነው። ስለዚህ ይህን ነገር በደንብ እንድትይዙት ማለት ነው። በደንብ እንድትይዙት። ስለዚህ እዚህ ሁለተኛ ልደታችን ይህ ነው ማለት። ስለዚህ ሁለተኛ ልደት ይሆናል ማለት ነው። ስለዚህ ሁለተኛ ልደታችን እሱ ነው ማለት ነው። ስለዚህ በዘር ቁራኝነትም የወሰነውን ጥንታዊ ኃጢአት ልናስተሰርይ የምንችለው በጥምቀት ነው። ስለዚህ ከመጣብን ፍዳ ወጥተን የእግዚአብሔር ልጅ የምንሆነው በምንድን ነው?
እስኪ በብለዋል እስኪ ማለት ይቻላል። አንዳንድ ሀሳብ ቪዲዮ record ስለሚደረግ ቪዲዮ record ስለሆነ አንዳንድ ሀሳብ ማንሳት እኮ እዛ ገብተህ አውራ።
ላይ ስንት ሰው አለ?
28። እሺ እንቀጥላለን። ስለዚህ ከውሃና ከመንፈስ ተወልደን የእግዚአብሔር ልጅ እንሆናለን ማለት ነው። ስለዚህ እኛ በአንዲት ጥምቀት እናምናለን በማለት ቅዱሳን አባቶቻችን በኒቂያና በቆስጠንጢና ጉባኤ መግለጫ ላይ አስቀምጧል። በእኛም በሃይማኖት ጸሎታችን ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በማለት እንናገራለን ማለት ነው። ስለዚህ የእግዚአብሔር ልጅ ለመሆን ምን እናደርጋለን ማለት ነው? እንጠመቃለን። እዚህ ጥምቀት ማለት ለክርስቲያናዊ ሕይወት መጀመሪያ ነው ማለት ነው። መጀመሪያ ማለት ነው። መጀመሪያ ነው። ጥምቀት ማለት ለክርስቲያናዊ ሕይወት ምንድን ነው ማለት ነው? መጀመሪያ ነው ማለት ነው። መጀመሪያ ነው። እዚህ ሰው ካልተጠመቀ ወደ ቤተክርስቲያን አይገባም። ወደ ክርስቲያን ህብረት ሊገባ አይችልም። ወደ እግዚአብሔር መንግስት ሊገባ አይችልም ማለት ነው። አይችልም። ስለዚህ ጥምቀት ማለት በሚታይ አገልግሎት የማይታይ ጸጋን ማግኘት ማለት ነው ይላል። እዚህ በጥምቀት ሰው በሚታይ አገልግሎት ውስጥ የማይታየውን እግዚአብሔርን ጸጋ እናገኛለን ማለት ነው። ስለዚህ ይህን ነገር በደንብ እንድታውቁት ማለት ነው። ስለዚህ ለምሳሌ ጥምቀት አስቀድሞ በምሳሌ አስቀድሞ ማየት እንችላለን። ስለ ጥምቀት የተሰጡ ምሳሌዎች እንግዲህ በብሉይ ኪዳን ዘመን በብዙ መንገዶች ስለ ጥምቀት፣ ስለ አማናዊ ጥምቀት በብዙ ጊዜ በምሳሌ ተነግሯል። በምሳሌ ተነግሯል። ሱባኤም ተቆጥሯል። እንግዲህ በብሉይ ዘመን ሲፈጸሙ ከቆዩት ምሳሌዎች የተወሰኑትን ስንመለከት የመጀመሪያው እስራኤል፣ ህዝበ እስራኤል ማለት ነው። ህዝበ እስራኤል የኤርትራን ባህር መሻገራቸው ነው የመጀመሪያው። የኤርትራን ባህር መሻገራቸው፣ ቀጥሎም በደመና ጥል ስር ማለፋቸው እና የጥምቀት ምሳሌ ሆኖ ተገልጿል ማለት ነው። ተገልጿል ማለት ነው። ይህንን ደግሞ የምናገኘው ምን ላይ መሰላችሁ? ይህንን ደግሞ የምናገኘው አንደኛ ቆሮንቶስ ምዕራፍ 10 ላይ በደንብ ነው የምናገኘው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ በደንብ እናገኘዋለን። ምን ይላል? ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም ምን ሆኑ? በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ተጠመቁ በምን? በደመናና በባህር ተጠመቁ። ስለዚህ ህዝበ እስራኤል በባህር ውስጥ ሲሻገሩ ያንን እንደ ጥምቀት ተቆጥሮላቸዋል ማለት እንደ ጥምቀት ተቆጥሯል ማለት ነው። ስለዚህ ከዛ ባርነት ከዛች ከግብፅ ወጥተው ወደ ከነዓን ምድር ሲሄዱ ከነዓን የምን ምሳሌ ናት ሲባል የመንግስተ ሰማያት ምሳሌ፣ የእግዚአብሔር መንግስት ምሳሌ ነው። ስለዚህ ከዛች ከግብፅ ባርነት ሲወጡ ግብፅ ማለት ደግሞ የሲኦል ምሳሌ ነው። የሲኦል ምሳሌ ነው። ስለዚህ ያ የባርነት ምሳሌ ነው። የባርነት ምሳሌ ነው። ያ የባርነት ምሳሌ የጨለማ ህይወት ምሳሌ ነው። ይህ ሰው በምንፍቅና ዓለም ሲኖር የእግዚአብሔር ልጅ ሆኖ ሳይኖር ሲቀር ያ የምን ምሳሌ ነው? የጨለማ ህይወት ምሳሌ ነው። ስለዚህ የጨለማ ህይወት ምሳሌ ሆኖ ከዛ ህይወት ወጥቶ ወዴት ይገባል? ወደ ከነዓን፣ ወደ እግዚአብሔር መንግስት ይገባል። ስለዚህ ኤርትራውያን የኤርትራን ባህር ሲሻገሩ እስራኤላውያን ምን ሆኑ ማለት ነው? ወደ ህይወት እንደተሻገሩ ተቆጠረላቸው እና ተጠመቁ ተብሎ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ምዕራፍ 10 ላይ በደንብ ይህንን ያስቀምጣል ማለት ነው። ሌላኛው የምናየው ነገር ምንድን ነው? ኖህ ነው። እንግዲህ ሐመረ ኖህ ሲባል ትሰማላችሁ እና በዚህ በሐመረ ኖህ ውስጥ ወይ ደግሞ በኖህ መርከብ ውስጥ 8 ሰዎች መዳናቸውን እናያለን። እንግዲህ ጥፋቱ ውሃ የምን ምሳሌ ነው? ጥፋቱ ውሃ የምን ምሳሌ ነው ስንል ያ ውሃው የጥምቀት ምሳሌ ነው። እንደዚሁም ደግሞ ስምንቱ ቤተሰብ ደግሞ የኛ የክርስቲያኖች ምሳሌ ነው። መርከቡ ደግሞ የቤተክርስቲያን ምሳሌ ነው። መርከቡ ደግሞ የምን ምሳሌ ነው? የቤተ ክርስቲያን ምሳሌ ነው። ስለዚህ ጥምቀቱ ደግሞ መርከብ ደግሞ የቤተክርስቲያን ምሳሌ። ስለዚህ በዚህ መርከብ ውስጥ ያለ ሰው ብቻ ነው ይህንን ጥምቀት ሊጠመቅ የሚችለው፣ ሊያገኝ የሚችለው ማለት ነው። ሊድን የሚችለው፣ ተጠምቆ ሊድን የሚችለው በዚህ ቤተክርስቲያን ያለ ሰው መሆኑን የሚያጠይቅ ነው ማለት ነው። ስለዚህ ምዕመኖቹ በስምንት ቤተሰቦች ደግሞ የእኛ የምዕመናን ምሳሌ ናቸው ማለት ነው። ስለዚህ ባህሩ የጥምቀት መርከብ ቤተክርስቲያን ምሳሌ ነው እና ነገር በደንብ ስለዚህ ወደ መርከቢቷ ውስጥ ያልገባ ሰው ድህነትን ሊያገኝ እንደማይችል ሁሉ ወደ ቤተክርስቲያን ያልተጨመረ፣ በጥምቀት ወደ ቤተክርስቲያን ያልተጨመረ ሰው ሊድን እንደማይችል ማሳያችን ይሆናል ማለት ነው። ይህ ነገር በደንብ እንድትይዙት ማለት ነው። ስለዚህ ሌሎችም አሉ። እነ ንዕማንን ማንሳት እንችላለን። ንዕማን ለምጻሙ ሰው ማለት ነው። እንግዲህ በለምጽ የተመታ ሰው ነበርና ስለዚህ ምን አደረገ ጌታችን? ወደ ባህር ሄዶ ምን እንዲል ብቅ ጥልቅ እያለ እንዲጠመቅ አዞታል ማለት ነው። ስለዚህ በውሃ ተጠምቀው ሕያዋን የሚሆኑ ሰዎች ምሳሌ ነው። ስለዚህ ለምጽ የኃጢአት ምሳሌ ነውና ስለዚህ ንዕማን ልክ ከለምጹ ውሃ ውስጥ ብቅ ጥልቅ ብሎ ነስቶ ታጥቦ እንደዳነ በሙሉ ይህም ደግሞ የምን ምሳሌ ነው? እኛም ከኃጢአታችን የምንነጻ ኃጢአታችን የሚሰራው በዚህ በጥምቀት መሆኑን ያጠይቅልናል ማለት። ስለዚህ ንዕማን ማለት የሚታወቅ ነው፣ የሶሪያ ንጉስ ነው። ለብዙ ጊዜ በለምጽ በሽታ የተሰቃየ ሰው ነው። ስለዚህ ነቢዩ ኤልሳ በዮርዳኖስ እንዲታጠብ ባዘዘው ጊዜ ታጥቦ መዳኑ በደንብ የሚታወቅ፣ ስለዚህ የጥምቀት ምሳሌ ነው። ስለዚህ ንዕማን የምዕመን ምሳሌ ነው። ለምጹ የኃጢአታችን ምሳሌ ነው። ባህር ዮርዳኖስ ደግሞ የውሃ ወይ ደግሞ የምንጠመቅበት የውሃ ምሳሌ ነው። ስለዚህ ሄደን ስንጠመቅ ምን እንሆናለን ማለት ነው? ከኃጢአታችን እንነጻለን ማለት ነው። ስለዚህ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ የሚለው ምሳሌ ይህ ነው ማለት ነው። ይህ ነው ማለት ነው። ስለዚህ በብዙ ቦታዎች ላይ ይህንን ነገር እናገኛለን ማለት ነው። ስለዚህ ይህን ነገር በደንብ ያዙት። ስለዚህ እውነተኛው ጥምቀት በማን ተመሰረተ የሚለውን ሀሳብ ስናነሳ እውነተኛው ጥምቀት በማን ተመሰረተ? አሁን ሀሳባችን እሱ ነው። ስለዚህ እውነተኛው ጥምቀት በማን ተመሰረተ የሚለውን ሀሳብ እናነሳ። ስለዚህ ጥምቀት አስቀድሞ በምሳሌ ይኖር ነበር። ለምሳሌ ግዝረት የጥምቀት ምሳሌ ነበር። ግዝረት የጥምቀት ምሳሌ ነበር ማለት ነው። ለምሳሌ ግዝረት የምን ምሳሌ ነበር? የጥምቀት ምሳሌ ነው። ግዝረት ማለት ነው። ስለዚህ ግዝረት የጥምቀት ምሳሌ ነበር ማለት ነው። ያልተገረዘ ሕዝብ የእግዚአብሔር ሕዝብ አይባልም ነበር እና አሁንም ደግሞ ያልተጠመቀ ሰው የእግዚአብሔር ሕዝብ አይባልም ማለት ነው። አሁንም ያልተጠመቀ ሰው የእግዚአብሔር ሕዝብ አይባልም። ይህ ነገር በደንብ ያዙ። እዚህ ምሳሌነቱ አሁን ላለው ለአማናዊ ጥምቀት ምሳሌ ነው ማለት ነው። ምሳሌ ነው። እዚህን ነገር በደንብ እንድትይዙት ማለት ነው። እና ሌላኛው ጥምቀት እውነተኛው ጥምቀት የተመሰረተው በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ማለት ነው። እና የማቴዎስ ወንጌል ምዕራፍ 3 ላይ በደንብ የምናገኘው ሀሳብ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በ5531 ዓመተ ምህረት ማለት ነው። ዓመተ ምህረት ሳይሆን ዓመተ ዓለም ነው። በዚህኛው ደግሞ በ31ኛው ዓመተ ምህረት ማለት ነው። በ5531 ዓመተ ዓለም ወይ ደግሞ በ31 ምን በ30 ማለት ይቻላል። ያው በ30 ዓመቱ ነው ሊጠመቅ የመጣውና በ30 ዓመቱ ደግሞ ሊጠመቅ ስለመጣ በ30 ዓመተ ምህረት ደግሞ በዘመነ ሉቃስ በዕለተ ማክሰኞ ማለት ነው ጥር 10 እና ለ11 አጥቢያ እንግዲህ በአይሁዳውያን አቆጣጠር ስለሚለይ ነው። ስለዚህ በ10 ሰዓት ከሌሊቱ በ10ኛው ሰዓት ላይ ሊጠመቅ ወደ ዮሐንስ መጣ ማለት ነው። የማቴዎስ ወንጌል ምዕራፍ 3 ላይ ታገኙታላችሁ ማለት ነው። ስለዚህ ይህን ነገር በደንብ እንድትይዙ ነው። ስለዚህ እውነተኛው ጥምቀት በማና በመቼ ተመሰረተ የሚለውን ሀሳብ በማን ነው? በክርስቶስ ማለት ነው።
በክርስቶስ። ስለዚህ ይህን ነገር በደንብ ያዙት። ስለዚህ እውነተኛ ጥምቀት የተጀመረው ከጌታችን ትንሣኤ በኋላ ምን አለ? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም ያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ ያድርጓቸው። ስለዚህ ጥምቀትን ማን ቀደሰልን? ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን ቀደሰልን። ከዛም በኋላ ደግሞ ያንን እውነተኛ ጥምቀት ደግሞ ለማን ሰጠ? ለሐዋርያት ሰጠ። ሐዋርያት ደግሞ ይህንን ተግባር እስካሁን ድረስ በቤተክርስቲያናችን በሐዋርያን አበው ወይ ደግሞ በሐዋርያት ቅብብሎሽ ወይ ደግሞ apostolic succession በምንለው በሐዋርያዊ ቅብብሎሽ እስካሁን ድረስ ይህንን የክህነት አገልግሎት ተቀብላ ቅድስት ቤተክርስቲያናችን ይህንን ጥምቀት ትፈጽማለች ማለት ነው። ስለዚህ የጥምቀታችን ቀዳሽና መስራቹ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ጥምቀት ደግሞ ወደ ክርስትና ሕይወት ለመግባት የመጀመሪያው በር ነው ማለት ነው። የመጀመሪያው በር ነው ማለት ነው። ስለዚህ ያመነ የተጠመቀ ይድናል ነው የሚለው። ያመነ የተጠመቀ ይድናል። ያመነ የተጠመቀ ምን ነው ደግሞ የሚለው? ያመነ የተጠመቀም ይድናል። ምን አለች? እምነት ብቻ አይደለም የሚለው፣ ያመነ የተጠመቀም ይድናል ነው የሚለው። ስለዚህ ነገር በደንብ ያዙት ማለት ነው። እሺ። አልቋል። እሺ እንቀጥላለን። እንግዲህ ስለዚህ የጥምቀት መስራቻችን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ወደ ክርስትና ሕይወት ለመግባት የመጀመሪያው በር ጥምቀት ነው ማለት ነው። ጥምቀት የመጀመሪያው የክርስትና ምንድን ነው? በር ነው። ስለዚህ የሰው ልጅ ሁሉ በዚህ በር ማለፍ መጠመቅ ግዴታ ነው። ስለዚህ ያመነ የተጠመቀ ምን ይላል? ይድናል። ምን ያለ? ያመነም የተጠመቀም ይድናልና ማለት ነው። ስለዚህ ያመነም የተጠመቀም ይድናልና፣ ያመነም የተጠመቀም ይድናል። ማርቆስ 16:16 ላይ 16 ላይ። ስለዚህ ጥምቀት የሚያስፈልገው የመጀመሪያው ምክንያት ምንድን ነው? ድህነትን ስለምናገኝ ነው። ምን ስለምናገኝ? ድህነትን ስለምናገኝ ማለት ነው። በጥምቀት ምን እናገኛለን? ድህነትን እናገኛለን ማለት ነው። ድህነት። ይህን ደግሞ ማርቆስ 16:16 ላይ የማርቆስ ወንጌል በደንብ ታገኙታላችሁ። ማርቆስ 16:16 ላይ ተመልከቱ። ማርቆስ 16:16 ምን ይላል? ምን ይላል? ያመነ የተጠመቀም ይድናል የሚለው አያችኋል። የመጀመሪያው የጥምቀት አስፈላጊነቱ ይህ ነው፣ ድህነትን ለማግኘት ነው። ስለዚህ ያመነ አለ፣ ከዛ ደግሞ የተጠመቀም አለ። ጥምቀትን ከእምነት አለየው። ያመነ አለ፣ የተጠመቀ ብቻ የሚሉ አሉ። ምን አለችው እዚህ ጋር? ያልተጠመቀ አይድንም። ለመዳን ሰው ማመን ብቻ ሳይሆን መጠመቅም አለበት። ያ ጽሑፍ በደንብ ያት። ያመነ አለ የተጠመቀም ነው የሚለው። ያመነ የተጠመቀም ይድናል። ያመነ ብቻ ይድናል አለ አላለም። ያመነ የተጠመቀም ነው የሚድነው። ም አያያዥ ቃል ናት። ከማ ጋር? ከእምነት ጋር። ስለዚህ ያመነ የተጠመቀም ነው እንጂ የሚለው ያመነ ይድናል፣ ከዛ ጥምቀት ደግሞ ስለ ዳንክ ነው የምትጠመቀው የሚል እንደዚህ የሚባል ነገር የለም። ስለዚህ ያመነ ከዛስ ምን ይላል? የተጠመቀም ይድናል ነው የሚለው። ያላመነ ግን ይፈረድበታል አለ። ያላመነ ግን ይፈረድበታል። ያላመነ ግን ለምን ይፈረድበታል አለ? ገና ከጅምሩ ሰው ሳያምን አይጠመቅም ማለት ነው። ሰው ሳያምን ሊጠመቅ አይችልም። አንዳንዶች የሆነ ቅድምድሞሽ የሚመስላቸው እንዴ ማመን ነው የሚቀድመው፣ እኛ ማመን አይቀድምም ብለናል፣ አያስፈልግም ማመን ብለናል። እኛ አላልንም። ምንድን ነው ያልነው? ያመነ ከዛ የተጠመቀም ይድናል። ያመነ ብቻ ይድናል አላለም። የተጠመቀም ነው የሚለው። የተጠመቀም ይድናል ነው የሚለው። ይድናል ይድናል ነው የሚለው። ይድናል ይለናል። ስለዚህ ምን ይላል? ያመነ የተጠመቀም ይድናል በማለት ይናገራል። እንደዚሁም ደግሞ በአንደኛ ጴጥሮስ ላይ በደንብ የሚያስረግጥልን ነገር አለ። ስለ ጥምቀት አዳኝነት በደንብ የሚናገረው ክፍል ይህ ነው። ስለዚህ የጥምቀት አስፈላጊነት የመጀመሪያው ለመዳን ነው። አንደኛ ጴጥሮስ ምዕራፍ 3 ላይ ስንመለከት ቁጥር 21 ላይ እንዲህ ይላል። እችን ክፍል በደንብ ያት፣ ቃል በቃል ነው የሚናገር። እችን ክፍል በደንብ ያት። እችን ክፍል በደንብ ያት። ምን ይላል? አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ከቻላችሁ ጥቅሱንም ለጥፉላቸው። ምን ይላል? ይህም ውሃ ደግሞ ማለትም ጥምቀት፣ የቱ ይህ ውሃ ደግሞ ማለትም ጥምቀት፣ ስለ ጥምቀት ነው የሚያወራው። ይህ ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። አሁን ምን ይለናል? ያድነናል። የጥምቀት ምሳሌ ማን ነበረ? ምሳሌውን ሲናገር ምናል? ጥቂቶች ስምንተ ነፍስ በውሃ የዳኑበት መርከብ ሲዘጋጅ እግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። ስለዚህ እነዚህ ጥቂቶች የዳኑበት መርከብ ሲዘጋጅ በዛ ጊዜ የነበረው ውሃ፣ ያ ውሃ የዳኑበት መርከብ ሁሉ የምን ምሳሌ ነው? የጥምቀት ምሳሌ ነው። ስለዚህ ያኔ በኖህ ዘመን በኖህ መርከብ ጊዜ
ዮኒ አጠገብሽ ሆኖ እንዴት ይሰማሽ እንዴ?
ይሰማችኋል? ይሰማል?
ዮኒ አጠገብሽ ሆኖ እንዴት ይሰማሽ? ምድረ በጥባጭ ህዝብ ሰብስበሽ አጠገብሽ ደግሞ እንዴት ይሰማሽ? ያወራሁት ግልጽ መሰለኝ።
እሺ። ስለዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ጥምቀትን ያነሳል እና ጥምቀት ምሳሌ ሆኖ ምን ይላል?
ያወራሁት ግልጽ ነው።
አሁን ያድነናል ይላል። አሁን ምን ይለናል? ያድነናል። እዚህ ጥምቀት ምሳሌ ሆኖ ምን ይለናል? አሁን ያድነናል፣ የሰውነትን እድፍ ማስወገድ አይደለም ይለናል ማለት ነው። እሺ፣ እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ምን ይላል? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ምን ይለናል? ያድነናል። ይህ ጥምቀት ምን ሆኖ ምሳሌ ሆኖ የማን የኖህ ዘመን በኖህ ዘመን የነበሩት እነዛ 8 ነፍስ የዳኑበትን ውሃ መርከቡን፣ okay፣ መርከቡን መሰረት በማድረግ የዛ ምሳሌ ሆኖ የሚለው የዛ በኖህ ዘመን ያለውን ማለት ነው። እና ያንን ምሳሌ አድርጎ ምሳሌ ሆኖ የሚለው በኖህ ዘመን የነበረውን ታሪክ ማለት ነው። እና የዛ ምሳሌ ሆኖ ምን ያድነናል? አሁን ያድነናል። ስለዚህ ሰውነትን እድፍ ማስወገድ አይደለም የምንጠመቀው፣ የእግዚአብሔርን የበጎ ሕሊና ልመና ነው እንጂ ይህም ደግሞ በኢየሱስ ክርስቶስ ትንሣኤ ነው። እዚህ በክርስቶስ ትንሣኤ የሚለው ከክርስቶስ ጋር ሞቶ መነሳት ነው። ሞቶ መነሳት። ከዚህ ሰው ጥምቀት ምን ይላል ማለት ነው? አሁን ያድነናል። ስለዚህ ሰው ከክርስቶስ ጋር ሞቶ መነሳት አለበት ለመዳን፣ ሞቶ መነሳት። ይህም ደግሞ ምንነሳው ምንሞተው ትንሣኤያችንም በጥምቀት ነው፣ በጥምቀት ነው። እሱን ደግሞ እንመለከታለን። ስለዚህ ይህማ ደግሞ ማለት ጥምቀት ምሳሌ ሆኖ ምን ይላል? አሁን ያድነናል። መቼ መቼ ነው የሚያድነን ጥምቀት? ጥምቀት ምሳሌ ሆኖ መቼ ነው የሚያድነን? መቼ? መቼ ነው የሚያድነን? አዎ አሁን አሁን ነው የሚያድነን። ስለዚህ ጥምቀት ምሳሌ ሆኖ መቼ ያድነናል? አሁን ያድነናል። አሁን ያድነናል። ጥምቀት አሁንም አዳኝ ነው ማለት ጥምቀት አሁን አዳኝ ነው። አሁን ያድነናል የሚለው አሁንም በቃ አዳኝ ነው። ጥምቀት ያድናል። ጥምቀት ማለት ሰው ለመዳን መጠመቅ አለበት። እንደዚሁም ደግሞ እንደዚህ የሚል ቃል ደግሞ አለ ሮሜ ምዕራፍ 6 ላይ። ሮሜ ምዕራፍ 6 ላይ እንደዚህ የሚል ቃል አለ።
እንደዚህ ይላል። በደንብ ይዩት። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እሺ፣ ከዛስ ደግሞ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛም በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤን በሚመስል ትንሣኤ ከእርሱ ጋር ደግሞ እንተባበራለን። እንግዲያውስ ለኃጢአት እንዳንገዛ የኃጢአት ስር ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። ይህንን ክፍል በደንብ ይዩት። ስለዚህ የተጠመቅነው ከክርስቶስ ጋር አንድ ለመሆን ነው እንጂ አንድ ስለሆን አይደለም። ስለዚህ የምንጠመቀው ከክርስቶስ ጋር አንድ እንሆን ዘንድ ነው እንጂ አንድ ስለሆንን አይደለም። አንድ ስለሆንን አይደለም የተጠመቅነው ከክርስቶስ ጋር አንድ ለመሆን ነው የምንጠመቀው። አንድ ለመሆን ነው የምንጠመቀው። ስለዚህ ሁላችን ጋር ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ነው የሚለው። ከሞቱ ጋር አንድ እንሆን ዘንድ በሞቱ እንመስለው ዘንድ። ስለዚህ ሰው ሲጠመቅ ብቅ ጥልቅ የሚለውን ምሳሌ በማድረግ ነው እዚህ ጋር የሚያስቀምጠው እና ስለዚህ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀ ይናገራል። ስለዚህ ከክርስቶስ ጋር አንድ እንሆን ዘንድ ነው እንጂ አንድ ስለሆንን አይደለም የምንጠመቀው ማለት ነው። ከክርስቶስ ጋር አንድ ሳትሆኑ መዳን አለ እንዴ? አንድ ሳትሆኑ ከክርስቶስ ጋር መዳን አለ? ከክርስቶስ ጋር አንድ ሳትሆኑ መዳን አለ? ሰው ከክርስቶስ ጋር አንድ ሳይሆን ይድናል እንዴ? ሰው ከክርስቶስ ጋር አንድ ሳይሆን መዳን ይችላል? ይችላል? አዎ ጎበዝ አስቴርዬ፣ አይችልም። ጎበዝ አስቴር። ስለዚህ ሰው ከክርስቶስ ጋር አንድ ሳይሆን አይድንም። ከክርስቶስ ጋር አንድ የምትሆኑት በምንድን ነው? አንድ የምትሆኑት በምንድን ነው? ከክርስቶስ ጋር አንድ የምትሆኑት በምንድን ነው? ከክርስቶስ ጋር አንድ የምትሆኑት ከክርስቶስ ጋር በምንድን ነው? ወይኒ ጎበዝ፣ በጥምቀት። ስለዚህ ሰው ከክርስቶስ ጋር አንድ የሚሆነው በጥምቀት ነው። ከክርስቶስ ጋር ሰው አንድ ሳይሆን መዳን አይችልም። ስለዚህ ከክርስቶስ ጋር አንድ ሳንሆን መዳን አንችልም። ከክርስቶስ ጋር ደግሞ አንድ የምንሆነው በጥምቀት ነው። ስለዚህ ጥምቀት ምን ይላል? ጥምቀት ምን ይላል? ጥምቀት ምን ይላል? ጥምቀት ምን ይላል? ምን ይለናል? ጥምቀት ምን ይላል? ጎበዝ ወይ ያድናል። ስለዚህ ሰው ከክርስቶስ ጋር አንድ ለመሆን መጠመቅ አለበት። ስለዚህ በተዘዋዋሪ ምን እያለ ነው ክፍሉ? ጥምቀት ያድናል። ስለዚህ ከክርስቶስ ጋር አንድ እንሆን ዘንድ ነው የተጠመቅነው እንጂ አንድ ስለሆንን አይደለም። ስለ ዳንን አይደለም የምንጠመቀው፣ ለመዳን ነው የምንጠመቀው። ለመዳን ነው የምንጠመቀው። ሰው ከክርስቶስ ጋር አንድ ሳይሆን መዳን የለም። ከክርስቶስ ጋር አንድ ሳይሆን መዳን የለም። ከክርስቶስ ጋር ደግሞ አንድ የምንሆነው በጥምቀት ነው። በጥምቀት ነው። ስለዚህ ከክርስቶስ ጋር አንድ የምንሆነው በጥምቀት ነው። ስለዚህ ጥምቀት ያድናል ማለት ነው። ያድናል ነገር በደንብ ያዙ። ስለዚህ ጥምቀት ምን ይላል? ያድነናል።
ያድናል። ስለዚህ ከክርስቶስ ሞትና ትንሣኤ ጋር የምንተባበረው በጥምቀት ነው ማለት ነው። ስለዚህ ሞቱን በሚመስል ሞት ከእርሱ ጋር ከተባበረን ትንሣኤን በሚመስል ትንሣኤ ከእርሱ ጋር እንተባበራለን። በምን? በጥምቀት። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስር ይሻር ዘንድ አሮጌው ሰዋችን ማለትም አዳማዊ ማንነታችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ሰው በዚህ ክፍል መሰረት የምንሞተው የምንነሳው በምንድን ነው? በዚህ ክፍል መሰረት የምንሞተው የምንነሳው ትንሣኤያችን ማለት ነው በምንድን ነው? በዚህ ክፍል መሰረት ጎበዝ እርጎዬ ወይኔን ትክክል፣ በጥምቀት። ስለዚህ ከክርስቶስ ጋር ሞተን የምንነሳው በጥምቀት ነው በዚህ ክፍል መሰረት። ስለዚህ የሞተስ ከኃጢአቱ ጸድቋል ይላል። እዚህ የሞተ ከኃጢአቱ ጸድቋል ማለት ኃጢአታችን ይወገዳል። ስለዚህ እንጸድቃለን ነው። በጥምቀትም እንጸድቃለን እንድናለን ማለት ነው። እንድናለን እንጸድቃለንም ማለት ነው በጥምቀት። ይህንን ነገር በደንብ ያዙ። ይህን ነገር በደንብ ያዙት ማለት ነው። ሌላኛው በጥምቀት ምን እናገኛለን? ከውሃና ከመንፈስ ቅዱስ ዳግም እንወለዳለን። በምን? በጥምቀት ከውሃና ከመንፈስ ቅዱስ ዳግም እንወለዳለን። የእግዚአብሔር ልጅ እንሆናለን ማለት ነው። የእግዚአብሔር ልጅ እንሆናለን። መጽሐፍ ቅዱስ እንደዚህ ይለናል። ዮሐንስ ወንጌል ምዕራፍ 3 ላይ PDF group ላይ ስለተለቀቀ ሚስጥረ ጥምቀትን በደንብ ተመልከቱ። እኛ ማጠቃለያ ነው እየሰጠን ያለ ነው እና በደንብ እሱን ተመልከቱት ተወዳጆቻችን። እንደዚህ ይላል። ከዚህ ጀምሮ ተመልከቱ፣ ከቁጥር 3 ጀምሮ ኢየሱስ ምን አለ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊያይ አይችልም። ሊያይ ራሱ ምን አይልም አይችልም። ኒቆዲሞስ ምን ይላል እዚህ ጋር? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶስ መወለድ ይችላልን? ይለዋል። ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ሰው ከውሃና ከመንፈስ ቅዱስ መወለድ አለበት። ስለዚህ ይህ ደግሞ ወደ እግዚአብሔር መንግስት እንድንገባ ማረጋገጫችን ነው ማለት ነው። ማረጋገጫችን። ስለዚህ ሰው ከውሃና ከመንፈስ መወለድ አለበት ወደ እግዚአብሔር መንግስት ለመግባት። ሰው ሳይጠመቅ በውሃ በእምነት ብቻ ወደ እግዚአብሔር መንግስት መግባት አይችልም። አይ ባልጠመቅም ችግር የለውም በክርስቶስ ስላመንኩኝ እድናለሁ ብትል ሲያምርህ ይቀራል እንጂ አትገባትም። ጭራሽ አትገባም። ለመጠመቅ ራሱ ትክክለኛ መሰረት ያስፈልጋል። ትክክለኛ መሰረት ዝም ብለህ ሄደህ ሻወር ገንዳ ውስጥ ምናምን ይሄ መዋኛ ገንዳ ውስጥ ምናምን ሄደህ የምትጠመቀው አሁን በዘመናችን እንደምንመለከተው አይደለም ማለት ነው። እና እሱን በደንብ አስተውሉ። Share አድርጉት። እስከዛ share አድርጉት። ማስታወቂያ ስለሆነ ነው። ስለዚህ ማስታወቂያ ያልመጣላችሁ ሰዎች እስከዛ share አድርጉት። ማስታወቂያ ሲመጣ እንዳታሳልፉት፣ ሙሉን እዩት።
Share አድርጉት በደንብ። ማስታወቂያ ያልመጣላችሁ እስኪ አንድ ቁጥር ጻፉልኝ። ማይመጣላችሁ። Okay፣ አንዳንዶቹ ጋር አይመጣም፣ የተወሰኑት ጋር ነው የሚመጣው። ግን የሚመጣላችሁ ልጆች በደንብ ማስታወቂያውን ተመልከቱት፣ እንዳታሳልፉት፣ skip እንዳትሉት። እና ደግሞ በዛም ደግሞ ውጭ ያላችሁ የቻናሉ member መሆን ትችላላችሁ። የቻናሉ አባል member መሆን ትችላላችሁ። ውጭ ያላችሁ የቻናሉ አባል እና member መሆን ትችላላችሁ። ምን ይጠቅማል የምትሉ ደግሞ ብዙ ተመልካች እንዲኖር ያደርጋል። ብዙ ቻናሉ ብዙ ተመልካች እንዲኖር ያደርገናል ማለት ነው። እሺ፣ እና ቻናሉን በ super chat በ super sticker መደገፍ ትችላላችሁ አገልግሎቱን። እንደዚሁም ደግሞ member መሆን ትችላላችሁ። የቻናሉ member መሆን ትችላላችሁ። የዶላር ምልክት አለች። እሷን ምልክት እየነካችሁ ከዛ member የሚል ያመጣላችኋል። Membership የሚል ያመጣላችኋል። Super chat፣ super sticker ያስመረጣችኋል። እነሱን እየነካችሁ መደገፍ ትችላላችሁ ማለት ነው። እና እንደዛ ማድረግ ትችላላችሁ። እንቀጥላለን ማለት ነው። እሺ፣ ስለዚህ ሰው ወደ እግዚአብሔር መንግስት ለመግባት ከውሃና ከመንፈስ ቅዱስ መወለድ አለበት ማለት ነው። ሰው ከውሃና ከመንፈስ ቅዱስ ምን ማለት አለበት? መወለድ አለበት ማለት ነው ወደ እግዚአብሔር መንግስት ለመግባት። ስለዚህ ከውሃና ከመንፈስ መወለድ አለበት። ከውሃና ከመንፈስ የሚለው ውሃ የሚለው አንዳንዶች ሌላ ትርጉም ይሰጡታል በሌላ ዘንድ ማለት ነው። ግን ውሃ ውሃ ነው። በቃ ውሃ የሚለው ውሃ ነው፣ ሌላ ትርጉም የለው። ውሃ ውሃ ነው እንጂ ሌላ ትርጉም ኖሮት አያውቅም። ስለዚህ ውሃ የሚለው ውሃ ነው። ስለዚህ ሰው ከውሃና ከመንፈስ መወለድ እንዳለበት ይናገራል ማለት ነው። ስለዚህ ይህንን በደንብ ያዙ። ሌላኛው ቲቶ ምዕራፍ 3 ቁጥር 5 ላይ ቲቶ ምዕራፍ 3 ቁጥር 5 ላይ ተመልከቱ። ቁጥር 5 ጀምሮ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረገው ጽድቅ ስለነበረውም ስራ አይደለም ይለናል ማለት ነው። ስለዚህ እንደ ምሕረቱ ለአዲስ ልደት በሚሆነው መታጠብ የሚለው ልክ ጌታችን በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 6 ላይ የተናገረውን ቃል መሰረት ያደረገ ነው ማለት ነው። ስለዚህ ያንን ቃል መሰረት ያደረገ የአዲስ ልደት የሚለው እንደ አዲስ መወለድ የሚለውን ሀሳብ የያዘ እንደሆነ እንድትረዱት ማለት ነው። ስለዚህ ኤፌሶን ምዕራፍ 5 ላይ ኤፌሶን ምዕራፍ 5 ላይ ይህንን ሀሳብ ታገኙታላችሁ። ምን በማለት ኤፌሶን ምዕራፍ 5 ቁጥር 26 ላይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ ራሱ አሳልፎ ሰጠ። ስለማ ስለ ቤተክርስቲያን፣ ለቤተክርስቲያን ማለት ለቤተክርስቲያን ለክርስቲያኖች ራሱን አሳልፎ፣ ቤተክርስቲያን የሚለው የክርስቲያኖችን ህብረት ነው። ስለዚህ በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት። ስለዚህ በውሃ መታጠብ የሚለው ጥምቀትን ነው። ጥምቀትን ከቃሉ ጋር ከእምነት ጋር። ስለዚህ በውሃ በጥምቀትና በቃሉ የሚለው ከእምነት ጋር አጽንቶ እንዲቀድሳት ራሱን አሳልፎ ሰጠ የሚለው ይህንን የሚያሳይ ነው። ሌላኛው የጥምቀት አስፈላጊነትን ደግሞ ስንመለከት ምንድን ነው የሚለውን ሀሳብ ደግሞ ስንመለከት በጥምቀት ምን ይገኛል? የኃጢአት ስርየት ይገኛል። እሺ፣ የሐዋርያት ሥራ ምዕራፍ 22 ላይ እየገባችሁ ነው አይደለ? እየገባችሁ ነው። እየገባችሁ ነው። እሺ፣ ስለዚህ የሐዋርያት ሥራ ላይም ደግሞ ስንመለከት ምዕራፍ 22 ቁጥር 16 ላይ እንዲህ ይላል፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይላል። ምን እያልክ? ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይላል። ስለዚህ የኃጢአት ስርየትን ለማግኘት ምን ማለት አለበት? መጠመቅ፣ ተጠመቅ ይላል። ተጠመቅ፣ ተጠመቅ ይላል። ስለዚህ የሐዋርያት ሥራ ምዕራፍ 22 ላይ ይህንን ቃል ታገኙታላችሁ ማለት ነው። ስለዚህ እነ ቅዱስ ጳውሎስን ታሪክ ታገኛላችሁ። ስለዚህ በዚህ በቅዱስ ጳውሎስ ታሪክ መሰረት እዚህ ጋር ያለውን ሀሳብ ይነሳል ማለት ነው። ስለዚህ ከዚህ አንጻር ምን አለው? ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ሲለው እንመለከታለን ማለት ነው። እንመለከታለን። ስለዚህ መጠመቅ ያስፈልጋል። ምን ለማለት? ከኃጢአት ለመታጠብ ምን ማድረግ ያስፈልጋል? መጠመቅ። መጠመቅ ያስፈልጋል ማለት ነው። ስለዚህ በዚህ ክፍል መሰረት ሐናንያ ቅዱስ ጳውሎስን በበፊት ስሙ በሳውል፣ ሳውልን ምን ይለዋል? ሐናንያ ሳውልን ምን ይለዋል? አሁንስ ለምን ዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ። ስለዚህ ቅዱስ ጳውሎስ ምን ተጠምቋል ማለት ነው። ብርሃነ ዓለም ቅዱስ ጳውሎስ ለብርሃነ ዓለም ቅዱስ ጳውሎስ የተነገረ ቃል ነውና ለብርሃነ ዓለም ቅዱስ ጳውሎስ የተነገረ ቃል ነው። ስለዚህ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ሲለው እንመለከታለን ማለት ነው። እንመለከታለን። ሌላኛው የሐዋርያት ሥራ ምዕራፍ 9 ላይ ነው። የሐዋርያት ሥራ ምዕራፍ 9 ላይ ስትመለከቱ የሐዋርያት ሥራ ምዕራፍ 9 ከቁጥር 15 ጀምሮ ታያላችሁ። ስለዚህ መጠመቁን ይገልጸናል ማለት ነው። ስለዚህ ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ላይ ስትመለከቱ ተጠምቆ ወደ ምርጥ ዕቃ የተመረጠ ዕቃ መባሉን በዚህ ማወቅ ትችላላችሁ። ስለዚህ ተጠምቆ ነው ምርጥ ዕቃ የተባለው ቅዱስ ጳውሎስ። እዛ በእግዚአብሔር አመነ፣ እዛ ተጠመቀ፣ እዛ ምርጥ ዕቃ ተባለ እና ለዚህ ነው ይህም ጌታም በአሕዛብ በነገሥታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ይለዋል ማለት ነው። ስለዚህ ተጠመቀ።
ማለት ነው። ተጠመቀ ቅዱስ ጳውሎስ ማለት ነው። ሌላኛው ከዚህ ጋር የምናነሳው ሀሳብ የትኛው ነው? የሐዋርያት ስራ ምዕራፍ 2 ላይ ያለውን ሀሳብ ደግሞ እናነሳለን። የሐዋርያት ስራ ምዕራፍ 2 ላይ ከቁጥር 37 ጀምሮ ያለውን ይህችን ሀሳብ እንመለከታለን። ስለዚህ እሺ። ማስታወቂያ አላለቀም። እሺ እንቀጥል። ስለዚህ እያንዳንዳችን የምንጠመቀው ኃጢአታችን ይሰረይም ዘንድ ነው እና ጴጥሮስ በሐዋርያት ስራ ላይ ያለውን ሀሳብ ስናነሳ ጴጥሮስ ምን ይላል? በሐዋርያት ስራ ምዕራፍ 2 ቁጥር 37 እና 38 ላይ እነዚህ በሰሙ ጊዜ ልባቸው እንደተነካ፣ ከዛ ጴጥሮስና ሌሎች ሐዋርያትም ወንድሞች ምን እናድርግ አሏቸው። ከዛ ጴጥሮስ ምን አለ? ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታም ትቀበላላችሁ። እዚህ በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ በማለት ይናገራል። እና ስም የሚለው እቺ ስልጣንን የሚያሳይ ነው። ስም የሚለው ስልጣንን የሚያሳይ ነው። ስም የሚለው ስልጣንን የሚያሳይ ቃል ነው። ስለዚህ በኢየሱስ ክርስቶስ ስም ማለት ክርስቶስ በሰጣቸው ስልጣን የሚል ሀሳብ አለ። ይህንን ደግሞ ማወቅ የምትችሉት እዚሁ የሐዋርያት ስራ ላይ ታገኙታላችሁ። ስልጣንን የሚያመለክት ቃል መሆኑን ማለት ነው። ምን ይላችኋል? የሐዋርያት ስራ ምዕራፍ 4 ላይ እነ ጴጥሮስን ማለት ነው በመካከላቸው አቁመው ምን ይላቸዋል? በምን ኃይል በማን ስም ታደርጋላችሁ ይላል። አይታችኋል። በማን ኃይል በማን ስም። ስለዚህ በምን ኃይል በምን ስልጣን ይህንን ታደርጋላችሁ ማለት ነው። Okay፣ እና ይህንን ስም ይናገራል። ስለዚህ መዳን በሌላ በማንም የለም፣ እንድንበት ስም የተሰጠን ኃይል ወይ ደግሞ ስልጣን የተሰጠው በየትኛው ስም ነው? ኢየሱስ የሚለው ስም ነው። ስልጣን ያለው ስም ነው። ስለዚህ ስም የሚለው ስልጣንን የሚያጠይቅ normal ተራ መጠሪያ ስም አይደለም፣ ስልጣንን የሚያሳይ ቃል። ስለዚህ በኢየሱስ ክርስቶስ ስም ማለት በኢየሱስ ክርስቶስ ስልጣን ማለት ነው። እሱ በሰጣቸው ስልጣን መሰረት ነው አንካሳውን ሰውዬ ያዳኑት ማለት ነው፣ የፈወሱት። ስለዚህ ይህን ነገር በደንብ ያዙ። ስም የሚለው ስልጣንን የሚያሳይ ቃል ነው። ስለዚህ ኃጢአታችን ይል ዘንድ ይሰረይ ዘንድ። ሌላኛው በጥምቀት አዲስ ሕይወትን እናገኛለን። በጥምቀት አዲስ ሕይወትን እናገኛለን። ስለዚህ ቅድም አንስተናል። ሮሜ 6:4 ላይ ከክርስቶስ ጋር አንድ ለመሆን ነው የምንጠመቀው። አንድ ለመሆን ማለት ሕይወትን እናገኝ ዘንድ ማለት ነው። ሕይወትን እናገኝ ዘንድ ነው የምንጠመቀው ማለት ነው። ሮሜ 6:4 ላይ በደንብ አይተናል ማለት ነው ቅድም። ሌላኛው በጥምቀት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ እንሆናለን ማለት ነው እና አንድ እንሆናለን፣ ክርስቶስን እንለብሳለን ማለት ነው። ይህንን ደግሞ በገላትያ ምዕራፍ 3 ላይ ደግሞ እናገኛለን። ገላትያ 3:27 ያው ገላትያ 3:27 ላይ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ከማን ጋር አንድ ትሆኑ ዘንድ? ከክርስቶስ ጋር። ከክርስቶስ ጋር አንድ እንሆን ዘንድ ነው የተጠመቅነው። ስለዚህ የተጠመቀው ሁሉ ማንን ይለብሳል? ክርስቶስን ይለብሳል ማለት ነው። ክርስቶስን ይለብሳል ማለት ነው። ስለዚህ ከክርስቶስ ጋር አንድ እንሆን ዘንድ ነው የተጠመቅነው። ስለዚህ የተጠመቀ ሁሉ ማንን ይለብሳል? ማንን ነው የሚለብሰው? የተጠመቀ ሰው ማንን ነው የሚለብሰው? ማንን ይለብሳል? ክርስቶስ። ስለዚህ ክርስቶስ እንለብሳለን፣ ክርስቶስን እንለብሳለን ማለት ነው። ክርስቶስ ምን እንላለን? እንለብሳለን ማለት ነው። እንለብሳለን። ሌላኛው በጥምቀት የምናገኘው ጥቅም ምንድን ነው ስንል የቤተ ክርስቲያን አባል እንሆናለን። የቤተ ክርስቲያን አባል እንሆናለን። በጥምቀት የምናገኘው ጸጋ የቤተ ክርስቲያን አባል እንሆናለን። እንግዲህ በዘመነ ኦሪት የእግዚአብሔር ሕዝብ ለመሆን መገረዝ ግዴታ ነበርና እና እስራኤላውያንም በግዝረት ይለዩ ነበር እስራኤላውያን። እና ለዚህም ነው የአብርሃም ልጆች ሁሉ በተወለዱ በስምንተኛው ቀን እንዲገረዙ ሕግ የወጣው ማለት ነው። እና ደግሞ ግዝረት ደግሞ ሊመጣ ላለው ለጥምቀት ደግሞ ምንድን ነው? ምሳሌ ነው። ምሳሌ ነው እና ቆላስይስ ምዕራፍ 2 ላይ ወደ ቆላስይስ ሰዎች ምዕራፍ 2 ላይ ታገኙታላችሁ። ቆላስይስ 2 ከ11 ጀምሮ ይህንን ደግሞ ክፍል ተመልከቱት። ምን ይላል? የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀት ግን ከእርሱ ጋር በጥምቀት ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ በጥምቀት ምን እንሆናለን ማለት ነው? ከእርሱ ጋር እንሞታለን፣ እንነሳለን። ስለዚህ ምን እንሆናለን? የቤተክርስቲያን ምን እንሆናለን? አባል እንሆናለን። የምን የቤተክርስቲያን አባል እንሆናለን ማለት ነው። በምን? በጥምቀት ማለት ነው። ስለዚህ ነገር በደንብ ያዙት።
ስለዚህ ጥምቀት በብሉይ ኪዳን ብዙ ምሳሌዎች አሉት። የመጀመሪያው ግዝረት ነው። ግዝረት አይተናል። የኤርትራን ባህር ማቋረጥም ቅድም አይተናል እና እሱንም አይተናል። ለምን በውሃ እንጠመቃለን የሚለው ሀሳብ እናንሳ። ለምንድን ነው በውሃ የምንጠመቀው? ለምን በሌላ ነገር አንጠመቅም? ለምን በውሃ እንጠመቃለን? ለምን በውሃ እንጠመቃለን? እቺን ክፍልም በደንብ እዩዋት። ስለዚህ የጥምቀት በውሃ የሆነበት ምክንያት ስንመለከት የምንጠምቀው ሁልጊዜ በውሃ ብቻ መሆን አለበት። በውሃ ብቻ መሆን አለበት። ምክንያቱም ውሃ በተፈጥሮ ያለምንም በተፈጥሮ ንጽት ያለ ነው። ምንም ያልተቀላቀለበት ንጹህ ውሃ መሆን አለበት። ውሃው ራሱ ምንም ያልተቀላቀለበት ንጹህ ውሃ መሆን አለበት። ይህም ደግሞ ከአስፈላጊ አንቀጾች አንደኛው ነው፣ ዋነኛው ነገር ነው። ምክንያቱም ጌታችን ኢየሱስ ክርስቶስ አብነታችን የሆነው ኢየሱስ ክርስቶስ በውሃ ብቻ ተጠምቋልና በውሃ ነው የተጠመቀው። ሌላም ሁሉ በውሃ እንዲጠመቅ አዞናል ማለት ነው። ማቴዎስ 28 ላይ ማለት ነው። ማቴዎስ 28 ላይ ምን ብሎ እንደዚህ ብሎ የማቴዎስ ወንጌል ምዕራፍ 28 የመጨረሻው ምዕራፍ ላይ ምን ይላል? ምን ይላል? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። አሕዛብና አሕዛብ ሁሉ የሚጠመቁት በምንድን ነው? በውሃ ነው ማለት ነው። በውሃ መጠመቅ ያለባቸው በውሃ ነው።